የፍቅር ጥያቄ እንዲጠይቀኝ ለምን አደረጋችሁ?
እኔ ምክንያት አለኝ ሀይሚ፣ መነሻ አለኝ፣ ምክንያት አለኝ።
መነሻ አለው፣ እሱን ያስረዳሻል ብቻሽ።
ሀይሚ እንግዲህ ፍፄ እንዳፈቅር ለምን አደረጋችሁኝ? ተይ ታረቂ፣ ተይ በቃ ይቅርታ አድርጊለት ሀይሚዬ ማለት ነው። ግን እቺ ልጅ ማለት ነው ራቁቷ እየሄደች ስለሆነ፣ በአደባባይ እየጨረሰችው ስለሆነ ሁሉንም ነገር ዞር አድርጓት። እውነት ለመናገር በትላንትና አለባበሷ ራሱ ማለት በጣም ያስጠላል። እስከ ያንን ቪዲዮን በደንብ ካየችት ከሆነ ራቁቷ ነው የሄደችው። ከታች ምንም አልለበሰችም፣ በቁንጣ ነው የመጣችው እና በአደባባይ ሰውነትሽን ጨርሰሽዋል እንዴ! ኧረ አታራክሱ፣ ራሳችሁን አታራክሱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ የመጣሁባት እንግዲህ ሜላት አብርሽ ለምን አልታረቁም? በቪዲዮ ደግሞ ለምን አብረው አልመጡም? ደስታዬ ሙሉ አልሆነም የምትሉ ልጆች አላችሁ። አንዳንዶቻችሁም ደግሞ ሀይሚ እንዴት ፍፄን ልታፈቅር ትችላለች በዚህ ሳምንት ውስጥ የምትሉም ልጆች አላችሁ ማለት ነው። ሁሉንም እያንዳንድችዋ መረጃ የምሰጣችሁ ይሆናል። Like እያደረጋችሁ ተከታተሉ ማለት ነው። ውድ ቤተሰቦቼ አብርሽና ሜላት ለምን አልታረቁም? አብርሽና ሜላት በነገራችን ላይ በአካል ተገናኝተዋል። በዛውም አጋጣሚ ደግሞ ሄደው ወደ ሸገር በሄዱበት ሰዓት ያረፉት አብርሽ ቤት ነው። የትም አላረፉ ማለት ነው። ሜላትም ይሁን እናቷም ያረፉት ሸገር ላይ ነው። አላደሩም ልትሉ ከሆነ አድረዋል። ምክንያቱም እና ወሬ አይነገርም። እሺ ሁሉንም ነገር አይነገርም። ለማንኛውም አድረዋል። ስለዚህ አልተገናኙም የምንልበት ወይም ደግሞ አልታረቁም የምንልበት part አለ ብዬ አላስብም። ቪዲዮ ግን የለም ማለት ነው። እሺ የኔ ማሮች ቪዲዮ የለም። ለምን እንዳትሉኝ ማለት ነው። ለምን እንዳትሉኝ ሁሉም ሰው የራሱ የሆነ እንትን አለው። ምንድን ነው በቃ የሆነ የራሱ የሆነ ሀሳብ አለው፣ የራሱ የሆነ አስተያየት አለው፣ የራሱ የሆነ ፍላጎትና እንትን በቃ ራሳችሁ ይገባችኋል ብዬ አስባለሁ። እና ፈቃደኛም ላይሆን ይችላል አንዳንድ ሰው እና ለማንኛውም ቪዲዮ የለም። መታረቅ ታርቀዋል አብረው ያው አብርሽ ጋር አርፈዋል ማለት ነው እነሱ ሰሞኑ። ስለዚህ አልተገናኙም አይደለም፣ ተገናኝተዋል ማለት ነው። ሌላ ሩታ ደግሞ ለምንድን ነው አብርሽን ስም ያላነሳችሁ በየቦታው ያኔ ስትሄድ ለምንድን ነው አንድ ጊዜ ራሱ ባሌ አላለችም የምትሉም ልጆች አላችሁና ባሏ እኮ ሩታዬ ልትረሳው እኮ አትችልም በነገራችን ላይ ማለት ነው። እንዴት ባለ የመሰለ ነገር የሚረሳ ነገር አለ? ትቀልዳላችሁ እንዴ? ይኸው በብር እየገዙ አይደል እንዴ ሴቶች፣ ብዙ ሴቶች። ስለዚህ ሩታ ባልዋ ትረሳለች? አትረሳም። እውነቴን ነው የምላችሁ አትረሳም። ባል በተወደደበት ጊዜ ምነው አንቺ የባል ችግር አለብሽ እንደ ቆሞ አንዲቷ እንዳውም ቆሞ ቀር ብላኛለች። ሞቼሻለሁ መጨረሻ ላይ ካላጠብኩሽ ጠብቂ ጠብቂ፣ ቤቴ ስለምትመጪ አንቺ ቆሞ ቀር ማለት ነው። እና ሀይሚዬ ፍጻፍ እንዳፈቅረው አድርጋችሁኛል ብለሻል። እቺ ልጅ አርቀሽ ባልሽን ጠቅልለሽ ትይዣለሽ አትይዥም እንዴ? ገፈፍ አድርጋ ትወስድብሻል። ቆልሽ እንዳገፍሽ ነግሬሻለሁ። እውነት ለመናገር ከፍፄ ፍቅር ይዞሽ ሳይሆን prank እያደረግሽ ነው። ነገር ግን እቺ ልጅ ጉድ ታደርግሻለች። ያው ራቆቷ እየሄደች ነው። ራቆቷ አሁን የትላንትና ቁንጣ ይሁን ሱሪ ይሁን ጉርድ ይሁን ምንም ነገሩ አያስታውቅም። በአደባባይ ሰውነቷ አርክሳ ጨረሰችው። አርክሳ። እረ ራሳችሁን አታራክሱ ሴቶች፣ ራሳችሁን አስወድዱ እንጂ አትላላጡ እንዴ! ልብስ የለም እንደ ኢትዮጵያ ውስጥ? እንዴት እንዴት ነው የሚያደርጋቸው? የሚለብሱትን ልብስ ስርዓት ያጣ ጸጉሻ ራሱ ባለፈው እንደዛ ነበር። አሁን ጸጉሻ ተስተካክላለች። እውነት ለምን እየተስተካከለች ነው ልብሷ ማለት ነው። እቺ ግን በቃ ጭራሽ ራቆቷ እየሄደች ነው ያለችው። ቁንጣም አይደለም። እኔ የሆነ ልጅ ራሱ ሀሳብ አስተያየት ሰጥቶባታል። በቃ በአደባባይ ጨርሰዋለች ሰውነቷ። እውነቴ ነው የምላችሁ ጨርሰዋለች። እንደዚህ እየቸረቸርሽ እንዴ ምንሽ ነው? እሺ የትኛው ገላሽ ሸፍነሽ ነው አሁን ባልሽ የሚያየው? እኔ ምን አገባኝ? ገደል ግቢ ብፈልግ ገደል ግቢ። ነገር ግን አሁን አንቺ ጥፋት አጥፍተናል። ነገር ግን አሁን ታረቂው እያሏት ይገኛሉ። ታረቂው በቃ ብሩኬን እያለቻት ነበረ። ሀይሚ አትሳሳች፣ እውነቴ ነው የምልሽ አትሳሳች። ፍፄ አፈቀርኩ ብለሽ prank ስታደርጊ በዛ በኩል ጉድ እንዳታደርግሽ ላፍ አድርጋ ማለት ነው። እና ባልሽን አጥብቀሽ ያዢ። ሰምተሻላ? አንቺ ቀጫጫ የሆንሽ ልጅ ማለት ነው። አጥብቀሽ ያዢ ሀይሚዬ። ሂጂበት ልልሽ ነበረ፣ አትሂጂበት፣ ያዢ። እውነቴ ነው የምልሽ ይቅርብሽ እና ሌላ ደግሞ የነ ሜላትና አብርሽ ጉዳይ ደግሞ ያረፉት እነሱ ጋ ነው። ሲቀጥል ደግሞ አብረው ሄደው እዛም ነበሩ፣ አብርሽም ነበረ። አብርሽ እኮ በፎቶ ብቻ ነው የተፖሰተልን ከዛ ሰሞን ማለት ነው። እና የሆነ ነገር ቢኖር አንደኛ ሩታ ይከፋታል፣ አይከፋትም አይደለም። ከእነሱ ጋር ቪዲዮ ማትሰራም ነበር። አስባችኋል አይደል? ከሜላት ጋር ቪዲዮ ልትሰራ አትችልም፣ ከአብርሽ ጋር ተጣልታ ማለት ነው። ማለቴ ከአብርሽ ጋር የሆነ ሰላም ካልወረደ ሁለታቸውም አይደል እንትን የተባሉት የነበረው ነገር የመጣባቸው።
ወይም የተበደሉ ልበላችሁና ስለዚህ ሩታ ሄዳ በሰላም ቪዲዮ የምትሰራ ይመስላችኋል እናንተ ስታስቡት ማለት ነው። ከአብርሽ ጋር ሰላም ካልወረደ እንዴት ሩታ ቪዲዮ ትሰራለች ብላችሁ ታስባላችሁ? አትሰራም፣ እርግጠኛ ነኝ። ምክንያቱም ባልዋ እና እሷ ብዙ ነገር የተባሉበትን ነገር ብዙ ነገር ያሳለፉ ሰዎች ናቸው። ስለዚህ ሰላም ወርደዋል ለማለት ያክል ነው ይህ የምላችሁና አብርሽ ቪዲዮ ላይ ስላልመጣ እውነት ለመናገር እኔም ቅር ብሎኛል። ቢመጣ ሙሉ ደስተኛ እንሆን ነበረ። ከዚህም በኋላ ደግሞ የምንጠብቅ ይሆናል። አብርሽ ደግሞ በነገራችን ላይ አንዳንዴ የሆነ ቶሎ የማይለቅበት ባህሪ አለው ታውቃላችሁ። ደግሞ ከተናደደ አንዴ ማለት ነው። ይሄ በሁላችንም ያለ ባህሪ ነው። በሱም ብቻ ሳይሆን በሁላችንም ያለ ነው። በጣም የተበደለ ሰው አይረሳም እንዴ። እኔ ራሱ አንድን ሰው የበደለኝን ሰው ማለት ነው በቃ ከነመፈጠሩ እስከምረሳው ድረስ በቃ ከነመፈጠሩ መርሳት እፈልጋለሁ ያ ሰው ማለት ነው። የረሳኋቸው ሰዎች ብዙ ሰዎች አሉ ከነመፈጠራቸው በቃ የት አሉ፣ የት ወጡ፣ የት ገቡ፣ ታመሙ፣ ሞቱ ቢባል ራሱ እማላስታውሳቸው ሰዎች አያቸው አይደለ? እዚች ምድር ላይ ኖረው እማላስታውሳቸው ሰዎች ማለት ነው። በችግራቸውም ጊዜ ቢሞቱ ምንም ቢሉ እማልደርስላቸው ሰዎች፣ ምክንያቱም ትላንትና ልብ ያቆሰሉኝ ሰዎች ስለሆኑ ብቻና ብቻና ይሄ በሁላችንም ያለ ነው። አብርሽ ደግሞ ሄደው ያረፉ እነሱ ጋር ነው፣ እና አብርሽ ጋር ነው ያረፉት። ስለዚህ ምንም የለም ለማለት ያክል ነው። አዎ ታርቀዋል። ምንም ነገር የለም። ሰላም ወርደዋል። ነገር ግን ቪዲዮ አልተቀረጸም። ቪዲዮ ደግሞ በሆነ ሰዓት ወይ አብረው ሊቀርጹ ይችላሉ፣ አብረው ሊሰሩ ይችላሉ። በመቀጠል ደግሞ ወደ ቡታጀራም ሊሄዱ ይችላሉ አብርሽና ሩታ። የዛኔ ደግሞ ከነጋሽዬ ጋር እኔ እናንተ ከነጋሽዬ ጋር የሚመጡበትን ቀን ናፈቀኝ። የድሮ ቪዲዮ ወርጄ ጥዋት አይቻለሁ ማለት ነው። እኔ የሆነ ጊዜ ጠፍቶ ነበረ። ከዛ ይቅርታ የጠየቀበትን አብርሽ አባቱና እናቱ ይቅርታ የጠየቀበት ቪዲዮ አይቼ ወላሂ መቼ ነው የሚመጡት እንደዚህ እያልኩኝ ነበረ ማለት ነው። እና ከጋሽዬ ጋርና ከባዘርዋ ጋር ቢመጣ ደስ ይለኛል፣ ቢመጡ ማለት ነው። ይመጣሉ ብዬ ደግሞ ተስፋ አደርጋለሁ። አይመጡም አይደለም። ስለዚህ በተስፋ እንጠብቃለን። ሌላ ሰላም አልወረደም ብሎ ነገር የለም። ሰላም ናቸው እነሱ፣ ፍቅር ናቸው። ምንም ነገር የለም በአጭሩ ማለት ነው። እንግዲህ እያወቃችሁ ነው፣ እያያችሁት ነው። ምንም አይነት ነገር የለም። እውነት ለመናገር አልኳችሁ ሩታ ቪዲዮ አትሰራም ነበረ ሰላም ባይሆኑ። ምክንያቱም የእሷም ችግር የእሱም ችግር አንድ አይነት ተመሳሳይ ነገር ስለሆነ በሁለታቸውም ስለሆነ የደረሰው ያ ነገር ያ ችግራቸው ሳይፈቱ ቪዲዮ አይሰራም እኮ አይሰራም። የታውቃላችሁ ደግሞ ሲጀምር ከዚህ በፊትም ተገናኝተዋል በአካል ማለት ነው። ያኔ አብርሽም ነበረበት በዚህ part ላይ ቪዲዮ አልተቀረጸልንም እንጂ። ስለዚህ ውድ ቤተሰቦቼ አትሰዳደቡ እርስ በራሳችሁ። ባልዋ ደግሞ መቼም አትረሳውም ሩታ። እንዴ ባላችሁ ትረሳላችሁ እንዴ? ብትጣሉ ራሱ ማለት ነው እስከ 2 ዓመት እስከ 3 ዓመት ራሱ ባላችሁ ልትረሱ አትችሉም። ብትጣሉ ራሱ ማለት ነው። ትቀልዳላችሁ እንዴ? ባል ባል ነው፣ ሰምታችኋል። እና ደግሞ ማለት ነው አንዲት ዋቺ ምንድናት አንቺ ደደብ ውሻ ማለት ነው። ቆሞ ቀር ያልሽኝ የት አባሽ ታውቂኛና ነው ቆሞ ቀር ያልሽኝ? አሁን ቅድም comment ስር ማታ ጽፈሻል፣ ሸቃላ ብለሽ ጽፈሻል። ዛሬ ደግሞ ቆሞ ቀር ያልሽኝ ልጅ አለሽ እና ታውቂኛለሽ። ሀዋ ሳኢድ ነው የሚለው ስሟ ማለት ነው። እና የት አባሽ ታውቂኛለሽ? ቆሞ ቀር ልሆን ምን ልሆን? እኔ ስድስት ልጅ እናተኛ አላልኩም እንደ ሰሞኑ አንቺ ደደብ ውሻ፣ የውሻ ልጅ አፈርቢ